እጅግ በጣም የሚማርከኝ ሐዲስ፣ ይህን ሰውዬ በሆንኩ እያልኩ በዚህ ኡመት እመኛለሁ ሁሌ። ነቢዩ ዓለይሂ ሰላቱ ወሰላም የአንድን ሰው ታሪክ ይነግሩናል ከሳቸው መላክ በፊት። ታሪኩ እንዲህ ነው፣ ሰሒህ ዘገባ ነው። አንዴ አንድ ሰው በረሃ አቋርጦ ሲሄድ በፀሐዩ ሰማዩ ላይ ወለል እንዳለ ነው፣ ደመና የለም። ድንገት ግን አንድ ደመና ወደ ሆነ ቦታ አስተዳያት። እሱ እየተጓዘ ነው። ለደመናዋ ትእዛዝ ሲሰጥ ግለሰቡ የእገሌን እርሻ ሂጂና ጠጪ ትባላለች። ለደመና ከሰማይ ትእዛዝ ይሰጣል። ሰውየው የማን እርሻ ነው? እንዴት ከላይኛው ዓለም ትእዛዝ ተሰጠለት? ምን ሰርቶ ነው? ደመናዋን ተከትላት ይላሉ ነቢዩና መሐመድ ዓለይሂ ሰላቱ ወሰላም። ሰው ደመናዋ ትሄዳለች፣ ይሄዳል፣ ትታጠፋለች፣ ይታጠፋል። ሄደችና ሁሉም ማሳ አቋርጣ አንድ ማሳ ላይ ጠለለች። ከዛም ዝናብ አወረደች፣ ሌላው ደረቀ። ይሄ ተአምር ነው አልኩ። ጠጋለና የእርሻው የማሳው ባለቤት እስኪወጣ በሩ ጋር ጠበቅኩት። ትንሽ ቆይቶ በውሃ የታጠበ ሰው ግቢውን ከፍቶ ወጣ። ሲወጣ ያስኩት፣ አንተ ሰው ስራህ ምንድን ነው? ምን ተፈጠራል? ደመና ያንተን እርሻ እንድታጠጣ ሲታዘዙ ሰማው። ምን ሰርተ ነው አለው። ስራ የለኝም አለ። ግዴን ለማስታውሰህ ንገረኝ፣ ከጠቀመ ይሄ ነው። ይሄ ማሳ ከዘራሁት በኋላ አጭጄ ምርት ሲመጣ ከሶስት ከፍለዋለሁ። አንድ ሶስተኛ ለቤተሰቤ፣ አንድ ሶስተኛውን reinvest እዛው ላይ መልሼ invest አደርገዋለሁ። አንድ ሶስተኛውን ሰደቃ ሰጠዋለሁ አለ። ግልጽ ነው። 100 ሚሊዮን ከሆነ ትርፍህ 33 ሚሊዮን ሰደቃ ስትሰጥ ማለት አላህ አብሮት የሚነግድ ነጋዴ አለ ማለት ነው። ኮንቲነሩን ጠብቆ የሚያመጣለት ጌታ አለ ማለት ነው። የጨው እርሻውን አብሮ የሚያወጣለት ጌታ አለ ማለት ነው። አላህ አብሮ የሚነግደው የምስኪኖች ንብረት እዛ ውስጥ አለ። ባሪያው ወስኗል። እንደዚህ ለመነያት አልወሰናችሁ። የምን ዘካ 2.5% ብቻ 30ውን ቁርጥ አድርገ ለአርረህማን አይደለም ወዶች፣ እስኪ ሰቡት። ዓላማችን እንሰብ፣ ጉዟችን እናስተንትን፣ ግብ ይኑረን።